አይሳካላትም ዝም ብላ ነው ሲሉ ሰዎችም ሲያሟት ሲሰድቧት ሲሰድቧት ይኸው ለዚህ በቃች። ሩታ እንደምታዩት በቬሎ ውቡን አመጣለች። የማያልፍ ቀን የለም፣ ሁሉም ያልፍና ለዛሬ በቁ። የአብርሽ የሩታ አድናቂዎች እኔ እንጃ ከአብርሽና ከሩታ በላይ ራሱ እኛ ደስተኛ የምንሆን ይመስለኛል። በእውነት እኛ ራሱ ለእነሱ ትልቅ ዋጋ ከፍለናል። በእነሱ ተሰድበናል። በእነሱ ዝቅ ተደርገናል። በተለይ አረብ ሀገር ያለን ሴቶች በጣም ብዙ ተብለናል በአብርሽ በሩታ የተነሳ። ነገር ግን እነሱ ተሰብረው አልቀሩም፣ እኛንም አላሳፈሩንም። ፍቅራቸው ሜዳ ላይ ተበትኖ አልቀረም። ብዙ ውጣ ውረዶች ቢኖሩትም ያንን challenge ተቋቁመው ዛሬ ላይ ደርሰዋል። ሊሞሸሩ ነው። እንደምታዩት እንግዲህ ሩታዬ በቬሎ እንኳን ቬሎ ማለት ነው ብርድ ልብስ ራሱ ለብሳ ብትመጣ የሚያምርባት ሴት ነች። ታውቃላችሁ ሁላችሁም። እና ዛሬ በቬሎ ውብ ሆና መጣለች ማለት ነው። በዚሁ አጋጣሚ ረሙን ሳላደንቀው አላልፍም እና ከማርክ ቀጥሎ ለእነ አብርሽ ትልቅ ቦታ አለው ብዬ ነው የማስበው እና የጓደኝነትን ጥግ ነው እያሳየን የሚገኘው። በጣም ነው ደስ የሚሉት። ብዙ ነገር ተብሏል። አሳዩአቸው እስኪ ይህንን ፎቶ ይህንን ቪዲዮ አሳዩአቸው። ከሩታ ከአብርሽ ምን ተማራችሁ? ወይም ደግሞ አጠቃላይ ሩታ ከሚያደንቋቸው ሰዎች ምን ተማራችሁ ለሚሉ ሰዎች አድርሱልኝ ይህንን ቪዲዮ ማለት ነው። ምክንያቱም እኔ በራሴ ራሴን ወክዬ ስናገር ብዙ ነገር ተምረናል። ለፍቅር እስከ ጥግ ድረስ እስከ ምን ያህል መንገድ ተጉዛ ምን ያህል ዋጋ ከፍላ ይህንን ፍቅር እዚህ ያደረሰችበት መንገድ ሁላችሁ የምታውቁት ነው። Even ቤተሰብ አልደገፋትም፣ በዙሪያው ያሉ ጓደኞች አልደገፏትም፣ ሚዲያ ላይ ያሉ ሰዎች በአብዛኞቹ አልደገፏትም። Still ነው የሚሰድቧት ሰዎች አሉ። አሁንማ ትልልቅ YouTuber ኦች ራሱ ስራቸውን ትተው አብርሽና ሩታ ማለት ጀምረዋል። ኧረ ተው እረፉ በቃ። አሁን ፍሬ ሊያፈሩ በጣም ትንሽ ጊዜ ነው የቀራቸው። Already ሁሉም ነገር አልቋል። እግዚአብሔር ከፈቀደ የሰርጋቸውን ፕሮግራም ደግሞ ድምቅ ብሎ እንዲያሳልፉ እንግዲህ እየጠበቅን እንገኛለን ማለት ነው። እሱ ይፍቀድላቸው። አብርሽ ሩታ እንግዲህ ያስተማሩን ፍቅርን ነው። ፍቅር ሀያል መሆኑን፣ ፍቅር በቃ የሁለት ሰው ጥምረት ለፍቅር ምን ያህል ዋጋ መክፈል እንዳለብን በደንብ አስተምረውናል። አያችሁ አደለ? የትም አይደርሱም፣ ምንም አያደርጉም። ነገ ይለያያሉ፣ ዛሬ ይለያያሉ። ሩታና አብርሽ ተጨቃጨቁ ሲባል ኦ ሩታና አብርሽ ተለያዩ ተለያዩ እያሉ ብዙ ሰዎች ቪዲዮ ይሰራሉ፣ ብዙ ነገር ይላሉ፣ ብዙ ነገር ያወራሉ። Still ነው ማለት ነው። የምትሳደቡ ሰዎች ረፉ፣ በቃ ረፉ። ተናግራለች ሩታ። በቃ ፊልም እዩ፣ የኔን ቪዲዮ እያያችሁ ከምትቃጠሉ ፊልም እዩ፣ ድራማ እዩ፣ በቃ ሌላ ዜና ስሙ፣ የኔን ቪዲዮ አትዩ። የማትወዱኝ ሰዎች የማትፈልጉኝ ሰዎች አትዩኝ ብላለች። እና ሩታዬ የኔ ቆንጆ፣ እዚህ ጋር ግን አብርሽ ቢኖር ደስ ይለኝ ነበር፣ አልዋሻችሁም። እና አብርሽ እንግዲህ እና ሩታ የሱፍ መረጣ አብርሽ፣ ሩታ ደግሞ የቬሎ መረጣ ላይ ናቸው። እንግዲህ ሰርጋቸውም እየደረሰ ስለሆነ አስቀድመው እንግዲህ የቬሎ እና የሱፍ በቃ ስለ ሚዜዎች ምናምን ስለ ልብስ ምናምን የሚዘጋጅበት ወቅት ነው ማለት ነው። ከነዛም ውስጥ እንግዲህ ረሙም አብሯቸው ነው ያሉት። ሩታ ያለው ሩታን ደግሞ እንደምታያት ልዕልት ትመስላለች። በእውነት ነው የምላችሁና እኔ እንጃ እኔ በቃ እነሱን ሳይ ያኔ የተሰደብኩት ስድብ አሁን ምንም አይመስለኝም። ለመልካም ነው። አንዳንዴ የሆነ ሰው ሲተቻችሁ፣ አንዴ አብርሽ የሆነ ቃል ተናግሮ ነበረ። እኛን የሚሰድቡን አለ አንድን ሰው ተነስቶ የሚሳደበው ከእናንተ በታች ያለ ሰው ነው። እናንተን መሆን የማይችል ሰው ነው። እኛን የደረስንበት ደረጃ መድረስ ያቃተው ሰው ነው ዝቅ ብሎ የሚሳደበው እንጂ ከኛ በላይ ያለው እኛን check አያረገንም ጭራሽ። ምክንያቱም በቃ ስራ ስራውን እንጂ የሚለው ስለ ሰው ማውራት አይወድም አይፈልግም። እና እናንተ የምትሳደቡት 10 subscribe ይዛችሁ 20 follow ይዛችሁ ነው እኛን የምትሳደቡት እኛን ዝቅ የምታደርጉት ብሏል። እና እውነት ነው። አንዳንዴ ከፍ ብሎ ሲያዩ ብዙ ሰዎች ብዙ ነገር ይላሉ። እና ያው እኛ አብረናችሁ ዘልቀናል፣ አልዋሽም። እና እኔ ከመጀመሪያው ጀምሮ አለው ሩታ ከመምጣቷ በፊት ጀምሮ እኔም ከአብርሽ ቻናል ላይ አለው ሁሌም ማለት ነው እና እከታተላለሁ በአጠቃላይ። እና መጥፎ ነገር ሲኖር no ይሄ ትክክል አይደለም እያልን እያረምን፣ ጥሩ ነገር ሲሆን ደግሞ ጎበዞች፣ ጥሩ አብርሽ ሩታ እያልን ዛሬ ላይ ያደረስናቸው እኛ የማዳም ቅመሞች ናቸው ነን እና ይሄ ደስታ የእኛ ነው መጀመሪያ መሆን ያለበት ብዬ ነው የማስበው። በቃ አንድን ሰው እስከ መጨረሻው ታግለን ለዛ ሰው እንግዲህ እስከ መጨረሻው ብዙ ነገር ተብለን ጸንተን መቆማችን ለራሱ ለእኛ ትልቅ ምስጋና። እኔ ባጨበጭብ ራሱ ደስ ይለኛል። የምር ይኸው አጨብጭብ ያለ ይገባናል። በቃ ሩታን በጣም እንባ እየተናነቃት ነው ስለ ተመልካች ሁሌ የምታወራው፣ ሁሌ አመስጋኝ ናት። በቃ ሁሌም ማለት ነው። እናንተ ባትኖሩልኝ ኑሮ ባጠፋም ባላጠፋም ከጎን ያለውልሽ የምትሉኝ ቤተሰቦቼ ናችሁ ብላለች እና እውነት ነው። አንድን ሰው ስንወድ እስከ ምናምኑ ነው መሆን ያለበት። የሆነ ጥፋት ሲያጠፋ እንዴ በቃችማ እንደዚህ አጥፍተሽ እንደዚህ ውሸታም ሌባ ምናምን ብለን ትተን መሄድ ምናምን መሳደብ ከኋላ የሆነ ነገር ማለት ያስጠላል። እና ሀሳብ ስንሰጥም በተግባር ማለት የሆነ በተረጋጋ ሁኔታ ትክክለኛ ነገሩን ነው እንጂ አለመሳደብ ብቻ። የሩታ እዚህ መድረስ ለእኔ ትልቅ ደስታ ነው። አልዋሻችሁም። በቃ እህት ያገባች ያህል ነው የተሰማኝ። አልዋሻችሁም የምር እንዴ ስንት ነገር ተብላ የለ እንዴ ወንድ ተከትላ ሄደች። ምን ያላሏት ነገር አለና ከረሙ ጋር ዛሬ ፏፈሽ ብለዋል። እንዴት እንደምታምር wow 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 ብያለሁ። ረሙም ታውቁታላችሁ፣ ቸኮሌት ሁሉ ነገር ያምርበታል። እውነት ለመናገር ወንዳ ወንድ ነው፣ ደስ የሚል ልጅ ነው እና እዚህ ቪዲዮ እዚህ ፎቶ ላይ አብርሽም እዚህ ላይ ቢኖር ጥሩ ነበር። ይኖራል አለ፣ ያው ስላለቀቁት ነው ፎቶን። እንግዲህ ማታ ምርጥ ፕሮግራም ይዘውልን ይቀርባሉ ብዬ አስባለሁ። ህይወት ይቀጥላል። ማንንም አትስሙ። ያው የምትሰሙት ሰው ሊኖር ይችላል፣ መልካም ሀሳብ የሚመክር ደግ ልብ ያለው ሰው ብዙ ሰው አለና እነሱን መስማት ማስተካከል ያሉብንን ክፍተቶች መሙላት ጥሩ ነው። ግን ለተሳዳቢዎች አሁንማ ትልልቅ ዩቲዩበሮች ሳይቀሩ ምንድን ነው እንደዚህ እንደዚህ ምናምን አብርሽን ሲሳደቡ፣ ኧረ በስመ አብ። አንዳንዴ ግን በቃ ምን ከምናችሁ ደረሱ? ምናችሁንም እኮ አልነኩም። ምንም እንደዚህ ጫፋችሁን አልነኩም። ይህን ያህል ስድብ የምታወርዱባቸው እረፉ። ለነገሩ መሳደብ ትችላላችሁ፣ ምንም የሚቀነስባቸው ነገር የለም። እነሱ እንደሆነ ከፍ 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 እያሉ ነው የሚሄዱት እና አሁን የአብርሽና የሩታ ወዳጅ አድናቂዎች የሆናችሁ ደስታችሁን እንኳን ደስ ያለሽ ሩታዬ እያላችሁ ደስታዋን እንግዲህ አብረን እንካፈላት። ወደ 70 ምናምን ሺህ ገብታለች። በቅርቡ ደግሞ 100,000 ትገባለች። Wow! ከሰርጉ ደግሞ ሌላ ተጨማሪ ትልቅ ደስታ፣ ድርብ ደስታ ነው የሚሆነው። Subscribe እያደረግናት ጀግና ሴት ነች። በአጭር ጊዜ ውስጥ እንግዲህ 100,000 ልትገባ በጣም ትንሽ subscribe ነው የሚቀራት እና subscribe እናርጋት፣ እናበረታታት። እረሙ ምርጥ ጓደኛቸው ነው። እሱንም subscribe እናደርገው። በቃ እንደዚህ መልካም ነገር የሚሰሩ ሰዎችን እናበረታታ። ሌሎችን ተዋቸው፣ ሌሎችን ተዋቸው። የተንቢ የሆነ ቀን ላይ ስትናገር ነበር። ለምንድነው በ group ናችሁ የምትደግፏቸው ምናምን ለየብቻ ለምንድነው በቃ የራሳችሁን ሀሳብ ለምንድነው የማትሰጡት እንዴ? በ group ስለሆነን አደለ እንዴ በደንብ ኃይል ተጭነን በኃይል ማለት ይቻላል ሩታንና አብርሽን እዚህ እንዲደርሱ ያደረጉት እኮ በተለይ በቲክቶክ ላይ group ፈጥረው የሚሰሩ ልጆች አንድ ላይ ለአብርሽና ለሩታ ድምፅ የሚሆኑ በቃ ድምፅ በሉት የሚደግፉ የሚያበረታቱ ናቸውና ለሚ ደግሞ አንዳንዴ የምትናገረውን ነገር አታውቅምና ታናድደኛለች እና ይበልጥ እና እናበረታታቸው ለማለት ነው አብርሽና ሩታና በቃ ይህንን ቪዲዮ እስኪለቀቅ እንዴት እንደጠበኩኝ እንዴት እንደጓጓው በዛ ላይ ደግሞ ሰርጋቸውም ይመጣል ብዬ አስባለሁኝ። እንግዲህ ከ2 ወር ከ3 ወር በኋላ ያን የሚቀወጣል። ይመቻችሁ። መልካም መልካሙን እመኝላችኋለሁ።